ቆንጆ ነች፣ ግን ያገባት ሁሉ አቲካ ክፍል 10። አቲካ ረዲየላሁ አንሃ የመጣላትን የትዳር ምን አልቻለች። አሁን ግልጽ የሆነላት ነገር ቢኖር ሁሉ ሸሂድ ነው የሚሆነው የሚለው ትንበያ ነው። ያን ወንድ ገና ሳታገባው ተሳሳለት ጀመር። አሁን አግብቶኝ ትንሽ ሳይቆይ ሸሂድነቱን ሊያገኝ እንዳይሆን ብቻ በማለት ትጨነቅ ነበር። ነገር ግን ዙበይር ኢብኑ ዓዋምን ደረጃውን ታውቋለች። እርሱ ማለት የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅ ነቢይ ሐዋርያ፣ ታሪኩ ተወርቶ የማያልቅ ታላቅ ሶሐቢ መሆኑን ጠንቅቃ ታውቃለች። በበድር ጦርነት ላይ አላህ ሱብሓነሁ ወተዓላ መላኢካዎች ሙስሊሞችን እንዲያግዙ በላከበት ጦርነት ላይ ዙበይር ማማው ቢጫ ነበር። ታዲያ የመላኢካዎች መሪ አረዱ በዙበይር ምስል ነበር ተብሎ ይነገርለታል። አቲካ ሁሉንም ስለ ዙበይር ጠንቅቃ ስለምታውቅ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ስትገባ ዙበይር ቢን አዋም ጋር ለመጋባት በመወሰን ነበር። ከኒካህ በፊት አቲካ አንድ ቅድመ ሁኔታ አስቀመጠች። ምንድነው ሸርጧ? የአቲካ ቤቱ በስሟ እንዲተላለፍ? ላ ወላሂ። መኪና እንዲገዛላት ወይም የፈለገችውን ለብሳ ስትወጣ እንዳይናገራት? ላ ወላሂ። እና ሸርጡ ወይም ቅድመ ሁኔታው ምን ይሆን? እርሷ ላይ ሌላ ባል እንዳያገባ ወይም የበፊቱን ሚስት እንዲፈታ? በፍጹም። ሸርጧ አንድ ነበር። አላህ ቤት መስጂድ ሄዳ የምትሰግደውን ፈርድ ሰላት ሰይዲና ዙበይር ይህ ደግሞ የማይችለው የሰይዲና ዑመር ኢብኑል ኸጣብ ስጦታ ነበር። ሰይዲና ዙበይርም በዚህ ቅድመ ግዴታ ተስማምተው ከአቲካ ጋር ኒካቸውን አሰሩ። በሚገርም ሁኔታ አሁንም የመጀመሪያው ሌሊት ለአቲካ እጅግ አስቸጋሪ ነበር። አሳዛኝና ሆድ የሚያባባ ነበር ሌሊቱ። ነገር ግን ነገሮች ከቀን ወደ ቀን እየተለወጡ መጡ። ሰይዲና ዙበይርም በየቀኑ ለአቲካ ያላቸው ውዴታና ፍቅር እየጨመረ ሄደ። መጨመሩ አይገርምም። አኽላቋ የሚረታ፣ ውበቷ የሚማርክ፣ ያገባችውን ባል በሙሉ አላህ የደነገገባትን ሐቆች አሳምራ ሰጥታ ማታ እጆቿን ወደ ሰማይ ዘርግታ ያ ረብ የባሌን ሐቅ አሟልቼ እንድሰጥ እርዳኝ፣ ላጓደልኩትም ማረኝ የምትል ሴት እኮ ናት አቲካ። እንዴት ውዴቷ አይጨምርም? ከጊዜ ጊዜ ግን ሰይዲና ዙበይር ቢን አዋም ረዲየላሁ አንሁ አዲስ ባህሪ ይታይባቸው ጀመር። ይኸውም አቲካ ላይ መቅናት መጀመራቸው ነው። ያ ሰላም! አቲካ የነቢዩን አለይሂ ሰላቱ ወሰላም አክስት ልጅና የነቢዩ ሐዋርያ በጦር ሜዳ ላይ በሰይፋቸው ጠላትን እንደ ዛፍ ቅጠል የሚያረግፉትን ጀግና ሰይዲና ጅብሪል ጦርነት ሊካፈል ሲወርድ የዙበይርን ምስል ተመስሎ የወረደበት ታላቁ ጀግና ሶሃቢ ዛሬ ባንቺ ይቀናል? ምንኛ ሴት ነሽ! ከውዴታቸው የተነሳ እንደ ሚስት ብቻ ሳይሆን እንደ ሁሉም ነገር እየተንከባከባት የሞቀ ትዳራቸውን ይመሩ ነበር። ነገር ግን ምናል ቢዘልቅ? ሰይዲና ዙበይር በየቀኑ ቅናታቸው እየጎላና ከአንደበታቸው መውጣት ሊጀምር ዳርዳር እያለ ነው። አንድ ቀን አቲካ መስጂድ ልትሄድ ስትወጣ ያ አቲካ አላት፣ ወላሂ ከቤት የምትወጪው እኔ መውጣትሽን እየጠላሁ ነኝ አላት። እርሷም ከበር ተመልሳ በተረጋጋ መልኩ ከፈለክ አልሄድም እቆማለሁ በማለት ጠጋ ብላ ታባብለው ጀመር።
ያ ሰላም፣ ያ አላህ አኽላቃችንን አሳምርልን። ተመልከቱ፣ እርሷ ለባለቤቷ ዙበይር የመለሰችውን እንዴት እከለክልሻለሁ ግን ስታገቢኝ ቅድመ ግዴታ ሆኖ የተቀመጠውን ብለው ከቤት እንድትወጣና ወደ አላህ ቤት ይሸኟታል። ምን አይነት ትውልድ ነው! አንዱ ከአንዱ የሚተናነስበት ምርጥ ዘመን። በክፍል 11 ታሪክ እንገናኝ ኢንሻአላህ።